የሀገር ፍቅር ስሜት ሰውና ሀገር እስካሉ ድረስ የሚኖር ነው። አብሮነቱ ደግሞ ሕያው የሆነ በየትኛውም ሰው ልብ ውስጥ ታትሞ የሚኖር የሚነግስ ስሜት። በእርግጥ ስሜት ነውና ከሰው ሰው ሊለያይ እንደሚችልም እርግጥ ነው። የሀገር ፍቅር ስሜት መገለጫዎቹ የተለያዩ ሊሆኑ ይችላሉ። አያት ቅድመ አያቶቻችን ሀገርን ከጠላት ወረራ ጠብቀው ሲያኖሩ መሰረቱ ከሀገር ፍቅር ስሜት በመነጨ መነሳሳት መሆኑ እሙን ነው። የአሁኑ ትውልድ የቀደሙት ታላላቆች የከፈሉትን መስዋዕትነት አሊያም ጊዜው የሚጠይቀውን ዋጋ በመክፈል ለተተኪው ትውልድ የሚያኮራ አሻራን ሊያስቀምጥ ዝግጁነቱ እንዴት ነው ስንል ጠየቅን። ኢትዮጵያ ስትከተለው የቆየችው የፖለቲካም ይሁን የትምህርት ስርዓት ወጣቱ ለሀገሩ ያለውን ስሜት ጥያቄ ውስጥ አስገብቶት ቆይቷል ሲሉ ዶክተር ከይረዲን ምክንያታቸውን ይገልጻሉ።
እየተቀረጸበት የነበረው የትምህርት ስርዓት፣ እየተከተልነው የነበረው የፖለቲካ፣ በተለይ ህዝቦች መብት ከመመለስ አኳያ እንከተላቸው የነበሩት ሂደቶች የህዝቦች የማንነት ጥያቄን ከመመለስ ጎን ለጎን ሀገራዊ ማንነትና አብሮነት ላይ ሳንካ ያለው አካሄድ ነበረ። ሁለቱን አመጣጥኖ ካለመሄድ የመነጨ እና ሁሉም ወጣት በያለበት አካባቢ የራሱን ሪትም፣ የራሱን ሙዚቃ፣ የራሱን አካባቢ ብቻ እንዲያዳምጥ ተደርጎ ይነገር የነበረው ነገር አንዳንዱን እንደ ስጋት እንዲያነሳ አድርጎታል። ይሄ ወጣት እንደ አንድ ኢትዮጵያ እንደ ቅድመ አያቶቹ በሀገሩ ጉዳይ ላይ የሆነ ችግር ቢመጣ ሊነሳ ይችላል ወይ ብሎ ሰው እንዲሰጋ አድርጎታል።
ታዳጊዎችን ለነገ የማዘጋጀት ችግር የኢትዮጵያ ብቻ አለመሆኑን የነገሩን የማህበረሰብ ተመራማሪው ይህ የአህጉረ አፍሪካም ችግር ነው ይላሉ። በሀገራችን በነበረው ስርዓት በየዘርፉ ሲጋት የቆየውን አፍራሽ ከፋፋይ ሀሳብ ሁሉ ወደ ጎን ጥሎ ስለ ሀገር አንድ ሆኖ የተገኘ ወጣት በዚህ ወቅት ማየት ችለናልም ይላሉ ሀሳባቸውን ያጋሩን። የአሁኑ ትውልድ የታላቁ ህዳሴ ግድብን ጨምሮ እየተሰሩ ባሉ በርካታ የልማትና የበጎ አድራጎት ስራዎች በመሳተፍ ለሀገሩ ያለውን ፍቅር እያሳየ መሆኑም እንዲሁ ይገለጻል።
እኛ በትምህርት ስርዓት ከምንሰጠው በላይ በቤት ውስጥ በቅድመ አያቶቹና በጀግኖቹ ታሪክ ቤት ውስጥ ያለችው አስተምሮ እስካሁንም እንዳልደበዘዘ ነው የሚያሳየው። ብዙ ስራ ሰርቷል። እዚህ ሀገር ታስቦበት ታልሞበት የሚመርጠው የሚያዳምጠው ሙዚቃው ላይ የተመረጠለት ነው። ባለፈው 30 ዓመት ውስጥ የካየ ነው። ያን ሁላ ችላ ያለው ነው። ድንቅ ነው።
በሀገሪቷ ውስጥ በሚከናወኑ ጉዳዮች ሁሉ ምንም እንኳ ስራ የተሻለ ስራ ባይኖረው፣ ምንም እንኳ የኑሮ ሁኔታ የተጎዳ ቢሆንም ለሚፈጠረው ነገር ሁሉ ምላሽ የሚሰጥ፣ በአባይ ግድብ ዙሪያ ለነገ ተስፋ ነው ብሎ በሚያስብ ጊዜ መንገድ ዘግቶ የተለያዩ ደስታ መግለጫ እንትኖችን ሲያደርግ የምናየው ወጣቱን ነው።
ለመሆኑ የሀገር ፍቅር ስሜት በዜጎች በምን ይገለጻል? መገለጫዎቹስ ምንድን ናቸው? ወቅቱ ሀገር ወጣቱን የምትፈልግበት ሆነና የክልል ርዕሳነ መስተዳድራን ሳይቀሩ ጥሪን አቅርበዋል። ይህ ጥሪ የሀገርን ሕልውና መታደግ ነው። እናም ወጣቱ ዛሬ ነገ ሳይል በነቂስ በመውጣት አለሁ የሚል ምላሽ ሲሰጥ ለመታየቱ ምክንያቶቹ እኚህ ናቸው።
ባይበላ ባይጠጣም እንኳን በባዶ እግሩ የሚሄድባትን ሀገር መጠበቅ የራሱ ጉዳይ አድርጎ የወሰደ ነው ብዬ ነው ማምነው። ዝም ብሎ በቅድመ አያት በመጣ አርበኝነት ብቻ በጀብደኝነት ስሜት የመጣ ሳይሆን ያሰላ ይመስለኛል። ወጣቱ ግራና ቀኙን ያየ ይመስለኛል። በአንድ በኩል ስጋት አለው። ይህ ስጋት በምንድን ነው የሚገለጸው? እንዲህ እንኳን አሁን ሀገር እያለን ውጡ ብሎ የሚያባርሩ ሀገሮች ሀገር አደጋ ውስጥ ቢገባ ምን ሊያደርጉን ይችላሉ ብሎ የሰጋ ይመስለኛል ወጣቱ። መሰደድም እኮ ቢኖረው ተሰደሽ እስከ ድንበር መድረስ የሚችልበት ሰላም ሲኖር ነው። ከቤት ወደ ገበያ የሚሄድ ይቻላል፣ ከቤት ወደ መስጊድም፣ ከቤት ወደ ቤተክርስቲያን የሚካሄደው። እና እነዚህ አደጋዎች ቢመጡ በመጀመሪያ ደረጃ ካለው የዴሞግራፊ ወይም የህዝብ ስብጥር ውስጥ 70% የሆነ ወጣት መስጋት ሀገር እንደሰጋች ማየት ትችያለሽ።
ሌላው ተስፋ ነው። እናም የሀገር የባለቤትነት ስሜት
ከሌላው ጊዜ በተለየ መልኩ ካያችኋቸው በጣም ወጣት ስራ ፈጣሪዎች እየወጡ ነው ያሉት። በሁሉም ዘርፍ ላይ ወጣት በጣም ድንቅ የሆነ ውጤት ነው እያመጡ ያለው። አውሮፕላን ሙከራ የሚያደርጉ አሉ እየገነቡ፣ የተለያዩ ሳይንሳዊ ፈጠራዎች የሚሰሩ ልጆች ብቅ ብቅ እያሉ ነው በየቦታው፣ ተስፋ አለ። ከዚህ በተጨማሪ ሀገሪቷን እያስከደችው ያለችው ትልልቅ ፕሮጀክቶች አሉ፣ የህዳሴው ግድብን ጨምሮ። ይሄ የነገ ህይወቱን እንደሚለውጠው ተስፋ ያደርጋል። እንደ አይን ብሌን መጠበቅ ያለበት ይመስለኛል። ሀገሩን ቁጭ ብሎ ያየው ይሄንን ነው። ሶስተኛው ያው ኢትዮጵያዊ ነው።
እንደተነገረው የተዛባ ትርክት ሳይሆን ለሀገር ሀገርን ብቻ ያስቀደሙ ታላላቆች ለአሁኑ ወጣቶች መነሳሳት መሆናቸውም እንዲሁ የታየ እውነታ ነው።
ገረሱ ዱኪ በወጣትነቱ ነው የዘመተው። ኡመር ሰመተር ከሶማሌ መጥቶ የዘመተው በወጣትነቱ ነው። ደጃች በቀለ ወያ በወጣትነቱ ነው። እነ ፊት አውራሪ ሀምዲኖ ከደቡብ፣ ከከምባታ፣ ከሀዲያ፣ ከኑዌር፣ ከጋምቤላ፣ ከአማራ የተለያየ አካባቢ፣ እነ ራስ አሉላ ከትግራዋ በወጣትነታቸው ነው ኢትዮጵያን ዘምተው እዚህ ጋር ያዳኗት።
የአሁኑ ወጣት ዘመቻ ኢትዮጵያ የተቀናጀ የውጭ ጠላት የተነሳባት መሆኑን፣ የሀገርን ደህንነት ከመጠበቅ ኑሮን ለማሻሻልና የተረጋጋ መሰረትን ለማኖር መሆኑን ያነሱልን የማህበረሰብ ተመራማሪው፣ ይህ ወጣት በውጭ የተለያዩ ሀገራት በኢትዮጵያውያን ላይ የሚፈጸመው ኢሰብአዊ ድርጊት ቁጭትም የፈጠረበት በመሆኑ ሀገርን ጠብቆ ማቆየት የሚገባ መሆኑን ከመረዳት ነውም ይላሉ።
ይሄ ወጣቱ የተነሳሳበት መንገድ ቅድም ባልነው በአንድ ውጫዊ በሆኑ ስጋቶች፣ ሁለት ውስጣዊ በሆኑ የራሱ ለደህንነቱ ከመስጋት አኳያ፣ ሶስት ኑሮን ለማሻሻልም ሀገር መኖር አለበት ብሎ ያመነ ይመስለኛል። እቺን ሀገር ማዳን፣ እቺን ሀገር ማበልጸግ፣ እቺን ሀገር መጠበቅ የህልውና ጉዳይ ነው ማለቱ፣ አራት ኢትዮጵያዊ ወኔና ጀግንነቱ ነው። እነዚህ ተዳብረው አብሮ የመጡት መንፈሶች አሁን ኢትዮጵያውያን በምናየው መልኩ ከዳር እስከ ዳር በሚያኮራ መልኩ ለጀግናው መከላከያ ሰራዊት እያደረገ ያለው አጋርነት፣ ለአዛውንቶች እያደረገ ያለው አጋርነት፣ በበጎ አድራጎት እየሰጠው ያለው አጋርነት ሰባ በመርቶ ከተንቀሳቀሰ ድህነት ቻው ማለት እኮ ነው።